ይሄኛው በመጀመሪያ የልብ ሐኪሙ የሰጣት የህመሙን ዝርዝር ሁኔታ የሚገልጽ ሪፖርት ነው።
ልክ ሲጸልይልን 2 ደቂቃ ያህል እንኳን አልጸለየም። ወዲያው እግዚአብሔር ምስጢራትን ገለጠ። ሐኪሞቹ ደነገጡ። አለ ደረሰ። 2 ወር አካባቢ ይሆነዋል። 2 ወር 3 ወር በጣም አሞኝ ነበር። በጣም አሞኝ ነበር። በጣም መተንፈስ አልችልም። Like ከዚች እዚች መራመድ አልችልም ነበረ እና
አጨብጭቡላት፣ አጨብጭቡላት።
እሺ፣ አዎ።
እንደገና አጨብጭቡላት። አንድ ጊዜ ጨምራችሁ አጨብጭቡላት።
በጣም አሞኝ ነበር። በጣም አሞኝ ነበር። ልቤን ነው የሚያመኝ እና በጣም መተንፈስ አልችልም ነበር። ከዛም ስመጣ የመጣሁበት case ይሄ ነበር። አሞኝ ነው በቃ መስራት አልቻልኩም። ስለዚህ company ው ላከኝ። ወዲያው immediately ነው የታመምኩት እና ወደ ኢትዮጵያ መምጣት ነበረብኝ። መጣሁኝ። እዚህም ሆኜ እኔ እንደውም እዚህ climate ምናምን ሲቀየር የሚሻለኝ መስሎኝ ነበር። አየሩ እዛ ሙቀት ሙቀት ስለሆነ ማለት ነው። ግን ይባስ እየባሰ እየባሰ ሄደ። So ሐኪም ቤት እንሂድ ተባለ። ኮሪያ ሆስፒታል መጀመሪያ የገባሁት ማለት ነው በ emergency። እዛ ከገባሁኝ በኋላ መድኃኒት ይሰጡኝ ነበር። ተኝቼ ነበር እና አይቀንስም ልብ ምቴን። ልብ ምቴን ለማውረድ ነበር ዶክተሮቹ የሚሞክሩት የነበረው። ምክንያቱም ከዛ በኋላ ያለውን diagnose ለማድረግ የግድ ልብ ምት መስተካከል አለበት። ግን ልቧ ጭራሽ እየፈጠነች እየፈጠነች ሄደች። Like 130፣ 140 እያለ ማለት ነው፣ which is በጣም በጣም serious ነው። ማለት normal የሚባል 90 ወይ 100 ምናምን ነው normal የልብ ምት መሆን ያለበት adult በዚህ እድሜ ማለት ነው። So እና እንደዛ የሆነ ሲሆን በጣም ሐኪሞቹ እንደነገጡ። ከዛ ተነስተን ደግሞ ወደ ሌላ ሐኪም ቤት በቃ እንቀይር ተብሎ ቦሌ ያለ ኢትዮ ኢስታንቡል የሚባል ቆንጆ የሚባለው እንግዲህ እሱ ነው ያለው ኢትዮጵያ ውስጥ። እዛ ሄደን እንደገና check ሲደረግ አሁንም ያው ነው። ከዛ ዶክተሩ በጣም ተጨናነቀ ምናምን፣ አስተኝቶ አየኝ ምናምን፣ ያው ነው። So መድኃኒት አዘዘልኝ። መድኃኒቱን ትይና ከሳምንት በኋላ ትመለስ ተባለ። መድኃኒቱን ገዝተን ምናምን ወደ ቤት መጣው። ከዛ ማውራት ጀመርና እኔ ጠየቅኩኝ፣ እዚህ የለም እንዴ guest house ደብረ ዘይት ምናምን፣ እንዴት ነው ነቢያትን ማግኘት የምችለው? እንዴት ነው የሚጸለይልኝ? እኔ እንዲጸለይልኝ እፈልጋለሁ። ምክንያቱም ነገርየው በሽታ አልመስለኝም፣ ለራሴ የሆነ የሚሰማኝ ስሜት ነበር እና ጸሎት ፈልግ ነበር። So አለ ደረሰ ያሉኝ እና ነቢይ ደረሰ አለ ምናምን አሉኝ። Okay፣ guest house አለው እንዴ? አዎ አለው። እንዴት ነው ማድረገው? ከዛ እሱ proceed አደረግን፣ አገኘሁት ማለት ነው እግዚአብሔርን ሰው። እግዚአብሔርን ሰው ስናገኘው በጣም በቃ አሞኝ ነበር የዛን ቀን። እኔና እናቴ ነው የመጣ ነው። እሷ ነች የምታወራው። ማውራትም አልፈልግም። በጣም በቃ እንትን አሞኝ ነበረ። ከዛ ጸለየልን። ልክ ሲጸልይልን 2 ደቂቃ ያህል እንኳን አልጸለይም። ወዲያው እግዚአብሔር ምስጢራትን ገለጠ። የጠላት አሰራር ነበርና ኢየሱስ ጌታ ነው። So ከውጭ ሆኖ የተላከ መንፈስ ነበር፣ like በውጭ ሆኖ የሚዋጋ ማለት ነው። እና እግዚአብሔር ያንን አፈረሰው። እዛ አብራኝ የምትሰራ ልጅ ስም ጠየቀኝ እና እንደዚህ እንደዚህ የሚባል ሰው ታውቂያለሽ ሲለኝ እንዴ ያው የኔ ከኔ ታች እኔ የማሰለጥናት member ኤ ናት አልኩት። So እሷ እንደዚህ እንደዚህ ብሎ detail እግዚአብሔር ተናገረ። ትክክል ነበር everything። ከዛ በጣም እግዚአብሔር እናመሰገንን። ልክ ልወጣ ስል የእግዚአብሔር ሰው አሁን stage normal ይሆናል አለኝ እና normal ይሆናል ሲለኝ እኔ like ከህመሙ ክብደት የተነሳ normal የሚሆን አይመስልም ነው። ምክንያቱም ሰዎቹ ያሉት ኦፕሬሽን ለማድረግ ነው ያሉኝ እና ምናልባት ኦፕሬሽን አድርጌ እግዚአብሔር ይረዳኛል ብዬ ነው ያሰብኩት። ከዛ ተመልሼ ስሄድ normal ነው አለኝ። ሁለት ሪፖርት ሰሩ። እና የተለያየ ሪፖርት ማለት ነው። እንደውም ይቅርታ ጠየቀኝ ዶክተሩ። ይቅርታ አስጨነቅንሽ እንዴ ምናምን አለኝ። ምክንያቱም በጣም severe case ነው፣ complication ብቻ ነው ያለው። ኦፕሬሽን ማድረግ ማለት በቃ open heart operation ነው የሚሆነው። በጣም ከባድ ነው።
በጣም ደነገጠ፣ surgeon ኑ ማለት ነው። እኔን follow የሚያደርገኝ ዶክተር ደግሞ በጣም እንዴት ምናምን አለ። አይ ዶክተር፣ ምናልባት ዶክተር እንትን መድኃኒቱ ይሆናል ምናምን ስንለው፣ No, መድኃኒቱ በዚህ ፍጥነት መቀነስ አይችልም፣ ምናልባት ጸሎት ይሆናል አልነው። ተጸልዮላታል እና ጸሎት ይሆናል አለችው እህቴ። ከዛ okay ምናምን አለ እና በጣም ደንግጦ ነበረ። ሲያየኝም ሊያት ከእንደገና ኢኮ ሳትከፊ ብሎ አልትራሳውንድ የልብ አለ እና በዛ አየኝ ምናምን፣ everything's okay እና ሁሉ ሰላም ነበረ። እግዚአብሔር ይመስገን። ክብርን ሁሉ እግዚአብሔር ይውሰድ። የእግዚአብሔር ሰው ለእኛ ጌታ የሰጠን በዚች ምድር በእውነት ደብረ ዘይት ተወልጄ ያደግኩት በጣም እግዚአብሔር እንደ ስጦታ አድርጎ የሰጠን ለሕዝቡ በረከታችን ነው። እግዚአብሔር ይባርክ። ሁላችሁ ተነስታችሁ እግዚአብሔርን አክብሩልኝ እባካችሁ።
ክብር ለጌታ ለኢየሱስ ይሁን። በደንብ አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር። ይህንን ያደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አረፍ በሉ። ትንሽ ነገር ልንገራችሁ ስለዚች እህት። እህታችን የት ሀገር ነበረ የመጣችው? ታይላንድ። ያው ትልቅ position የነበራት እህት ነች። ታይላንድ ውስጥ company ቀጥሯት በጣም በትልቅ position ላይ የምትሰራ ሰው ነበረች እና heart attack ያዛት። መስራት ስላልቻለች company ው ላካት። ከተላከች በኋላ እዚህ መጥታ ስትመረመር ኦፕሬሽን መደረግ አለብሽ ተባለች። እንደዚህ እንደምታዩት አይደለችም። ስትመጣ በጣም ተጎሳቅሏለች። ሰውነቷ እንደዚህ አልነበረም። በጣም light ኪሎ ነች። ፊቷ በጣም ጥቁር ነው። Almost ከህመሙ ጋር በተያያዘ ማለት ነው። እና ከእናቷ ጋር ነበር የመጣችውና ምናልባትም ሂጂና አሁን check አርጊ ስላት እንዳልመሰላት በጣም እንዳልተዋጠላት ገብቶኛል። ምክንያቱም serious ነው፣ complication ነው። በልብ አይቀለድም። ልብ ሰዎች ታመው እየሄዱ የሚወድቁ የሚሞቱ ሰዎች ባሉበት በዚህ ሰዓት ይሄንን ከእግዚአብሔር ካልሆነ በስተቀረ normal ነው፣ ጤነኛ ነሽ፣ መድኃኒት አያስፈልግሽም፣ መታከም አያስፈልግሽም ማለት በጣም ከባድ ነው። ነገር ግን እግዚአብሔር ብሎ ስለነበረ የዛን ቀን ከሷ በታች train የምታረጋት ሴት አለች። Mention ማድረግ ስም አያስፈልግም፣ ግን የእሷን ስም የእግዚአብሔር መንፈስ ከተናገረ በኋላ የእሷን position ነው replace ማድረግ የምትፈልገው። ግን እሷ ነች train የምታረጋት፣ assist የምታረጋት። Then መንፈሱ ከላይዋ ላይ ወጣ። መንፈሱ ከላይዋ ላይ ሲወጣ እግዚአብሔር አምላክ እችን ልጅ የዛኑ ሰዓት healed አረጋት፣ ፈወሳት። And then በቀጥታ የሄደችው እንግዲህ ኢትዮ ኢስታንቡል በጣም ትልቅ የሕክምና ቦታ ነው። Check ዶክተሩ ስለገረመው ነው ራሱ ማለት የመጀመሪያው ሪፖርት ራሱ እሱ የጻፈው እስከማይመስለው ድረስ ይሄን ነገር ድጋሜ ማየት አለብኝ አለ። ሲያይ እንደገና ምናልባት መድኃኒቱ በዚህ ደረጃ ደግሞ እንዲህ ሊያደርግ አይችልም። ምክንያቱም ለኦፕሬሽን የተቀጠረ ልብ ምናልባት treat ይደረግ ይሆናል እንጂ healed አይሆንም፣ አይፈወስም። አሁን ግን ሙሉ ጤነኛ ተመልከቷት። ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ እልልታና ጭብጨባ ስጡ። ሙሉ ጤነኛ። እስቲ እጆቻችሁን አንሱና እውነተኛው ኢየሱስ በሉ።
እውነተኛው ኢየሱስ
የሚፈውስ ነው።
የሚፈውስ ነው።
ተአምራት የሚያደርግ ነው።
ተአምራት የሚያደርግ ነው።
ድንቅን የሚሰራ ነው።
ድንቅን የሚሰራ ነው።
የእውነተኛው ኢየሱስ
የእውነተኛው ኢየሱስ
ክንድ ከተገለጠ
ክንድ ከተገለጠ
የማይቀየር ነገር የለም።
የማይቀየር ነገር የለም።
ለእውነተኛው ኢየሱስ ክብር እሰጣለሁ የሚል ሰው ድጋሜ ብድግ ብሎ ተነስቶ ቆሞ ለእግዚአብሔር ክብርና እልልታ ይስጥ። Look at her። የፈለገችበት ዓለም መስራት ትችላለች። አሁን anywhere in the country ማለት ነው። የትም ቦታ መስራት ትችላለች። ምክንያቱም የደረሰላት እውነተኛው ኢየሱስ ነው። ዛሬ አንድ ሰው ተራውን ይቀበላል። አንድ ሰው ተራው ይሆናል። ለአንድ ሰው ተራ ይሆናል። ያ ተራ ለኔ ነው የሚል በየትኛውም ዓለም ያለ እዚህም ያላችሁ ተራው የእናንተ ከሆነ እጆቻችሁን አንሱና ተራው የኔ ነው በሉ። ድገሙ እንደገና፣
ተራው የኔ፣
ድገሙ እንደገና።
ተራው የኔ።
የመጨረሻ
ተራው የኔ ነው።
ኢየሱስ ክርስቶስ የተባረከ ይሁን።
አሜን።
ተራው ያንቺና ያንተ ነው። በኢየሱስ ስም ነገ አይደለም፣ የዛሬ ወር አይደለም፣ ዛሬ ያንተ ተራ ነው፣ ያንቺ ተራ ነው። አሜን በይ። ለእግዚአብሔር ክብር እልልታና ጭብጨባ ስጡ። አረፍ በሉ።
ምናልባት የጤና ባለሙያዎች ካላችሁ confirm ማድረግ ይቻላል። Result ኡ ይሄ ነው የመጀመሪያው result። ቀጥለው ደግሞ የሰጡኝ result ይሄ ነው። So ለእግዚአብሔር ክብር ይሆን ዘንድ።
ይሄኛው በመጀመሪያ የልብ ሐኪሙ የሰጣት የህመሙን ዝርዝር ሁኔታ የሚገልጽ ሪፖርት ነው። ይሄኛው cardiac surgeon ኑ እንዳለ ያለባትን ችግር፣ የደም ዝውውሯን፣ ከኩላሊት ጋር ያለውን case፣ የልብ ምቷ፣ pulse ኦቹ እንዳለ የሚቀዳው የሚረጨው aorta ው እያንዳንዱን detail ዘርዝሮ ያለባትን የህመሙን ክብደት፣ አሁን ያለችበትን የጤና ሁኔታ የሚገልጽ የመጀመሪያው ሪፖርት ነው። ይሄ ሪፖርት የሚቀይር ኢየሱስ ግን ከኛ ጋር አለ። አሜን። የሳይንቲስትን ሪፖርት የሚቀይር መለኮታዊ እጅ ከኛ ጋር አለ። አሜን። ክብር ለኢየሱስ ይሁን። አሜን። Professionals ናቸው። አገሪቷ ላይ አለ የሚባል ነው። ብዙዎቻችን እናውቃለን። አዲስ አበባ አካባቢ የምትኖሩ ሰዎች ኢትዮ ኢስታንቡል በዚህ በ cardiac ነገር በጣም ከባድ የሚባል case ሲሆን ነው እነሱ ጋር የሚሄደው። የውጭ case ሁሉ እዚህ ይሰራሉ። ውጭ ሀገር ሰው እንዳይሄድ እዚህ ይሰራሉ። Even የመጣችው ታይላንድ ሀገር ከነበረ፣ ታይላንድ ታውቃላችሁ ምን ያህሎቻችን አቅም ያለው ሰው ሄዶ የሚታከምበት ሀገር፣ እዛ እንኳን ከባድ የሆኑ ነገር እዚህ ያለው የኢየሱስ እጅ የነቢያቱ ቅባት ግን ይኸው ቀየረው። አሜን። ክብር ለኢየሱስ ይሁን። ስለዚህ ይሄ የመጀመሪያው ሪፖርት ነው። ሃሌሉያ። ይህ ደግሞ የምታዩት ወደዚህ ስፍራ መጥታ የእግዚአብሔር ነቢያት ባሉበት የእግዚአብሔር ሰው ከጸለየላት በኋላ even professional የሆነው ረጅም ዓመት በልብ ቀዶ ጥገና ሲሰራ የነበረው surgeon እስኪገረም ድረስ የተቀየረው በመለኮት ኃይል በነቢይ ቃል የተቀየረ የፈውስ ሪፖርት ነው። ነፃ ናት የሚል ነው። አሜን።
ሃሌሉያ።
ክብር ለኢየሱስ ይሁን። እያንዳንዱ ብታዩት መታችሁ የልብ ምቷ እንዴት በአንዴ ከላይ እዚህ ይገባል ነው የምትሉት። እዚህ ያለው ቅባት ከዚህም በላይ ያደርጋል፣ ከዚህም በላይ ያደርጋል። ልቡን ራሱን የፈጠረው ቅባት በዚህ ስፍራ የኢየሱስ ክርስቶስ ኃይል አለ። እልልታ፣ ጭብጨባ፣ ሃሌሉያ። ይሄ የምታዩት ሪፖርትን ለማመን አይደለም እሷ professional
Page ኦቹን page by page ግለጠው ሁሉንም።
ይሄ የምታዩት ከፊት ለፊት ያለው የአልትራሳውንድ ውጤት ነው። ይሄ ሶስቱም page ፍጹም ጤነኛ። የሚገርመው ልቧን ልትታከም ነው የሄደችው። የኩላሊት case ነፃ። አሜን። የልብ ምቷ ነፃ። ከተጸለየላት በኋላ ተጓዳኝ ሆነው ሊመጡ የሚችሉ ነገሮች ሁሉ completely ነፃ። ይሄው ፍጹም ጤነኛ ሆና የእግዚአብሔር ሰው ከጸለየላት በኋላ የሐኪም ማስረጃው ሐኪሞቹ እስኪገረሙ ድረስ የእግዚአብሔርን እጅ ያየችበትን ምስክርነት እዚህ በእግዚአብሔር ሰዎች ፊት እየተናገረች ነው። ዛሬም አምኖ የመጣ ሰው አሁን ከምትሰሙት የበለጠ ምስክርነት ይዛችሁ ትቀርባላችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። አየ፣ ሐኪም የማይችለውን ኢየሱስ ይችላል። ሳይንቲስት የማይችለውን ኢየሱስ ይችላል። ሃሌሉያ።
ትላንትና ዛሬም ለዘላለምም ሕያው የሆነው የማይቀየረው በዘመን መካከል የማያረጀው ያላረጀው ኢየሱስ ዛሬም ለልጆቹ እንደዚህ አይነት ተአምራት ያደርጋል እያልን የልጁን ክብር ከፍ ከፍ ለማድረግ በሚል መንፈስ ነው ይህንን ሁሉ እየሰራን ያለነው። አንድ የገባው ሰው ካለ፣ ምስክር መሆን የሚፈልግ ካለ፣ ለኢየሱስ ክርስቶስ ምስክር እሆናለሁ የሚል ሰው ካለ እልልታውን ጭብጨባውን ለጌታ ለኢየሱስ ክርስቶስ ክብርና እልልታ ከፍ አድርጎ፣ ከፍ አድርጎ፣ እጆቻችሁን ከፍ አድርጎ።
ሃሌሉያ።
ኢየሱስ ክርስቶስ የተባረከ ይሁን። አሜን። እጆቻችሁን አንሱና እግዚአብሔር ሆይ በሉ።
እግዚአብሔር ሆይ አመሰግንሃለሁ።
አመሰግንሃለሁ። ክብር ሁሉ ለስምህ ይሁን።
ክብር ሁሉ ለስምህ ይሁን።
አመሰግንሃለሁ።
አመሰግንሃለሁ።
ኢየሱስ በሉ፣ አንተ እውነተኛ ነህ።
ኢየሱስ አንተ እውነተኛ ነህ።
ዛሬም የእውነት ታምራት ታደርጋለህ።
ዛሬ የእውነት ታምራት ታደርጋለህ።
በኢየሱስ ስም ምስጋናን፣ ውዳሴን፣ ክብር ላንተ እንሰጣለን።
በኢየሱስ ስም ምስጋና፣ ውዳሴ፣ ክብር ለአንተ እንሰጣለን።
አጨብጭቡ ለጌታ ከዚህ በላይ።
አሜን።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።